አንደኛው መልአክ የትንሣኤው መልአክ ይባላል። ወደ 2018 ላይ የሚያሻግር የትንሣኤው መልአክ ኢየሱስ ክርስቶስ ሞቷል አይነሳም ተብሎ ደቀ መዛሙርቶቹ 3 ዓመት ተኩል ያስተማራቻቸው በሙሉ የነበሩበት በሙሉ ተስፋ ቆርጦ እነሱም ተረኛ እኔ ነኝ ብሎ አንድ ቤት ላይ በራቸውን ዘግቶ ቁጭ ብሎ already ኢየሱስ ሞቷል፣ ተሰቅሏል። ሰንበቱ እየነጋ ነው ያለው። መግደላዊት ማርያምና ሁለተኛ ማርያም ሁለቱም ልክ በሰንበቱ መጀመሪያ ቀን ላይ ሲነጋ እየሮጡ ወደ ኢየሱስ መቃብር ሄዱ። እየሮጡ የሚሄዱበት ምክንያት የኢየሱስ መቃብሩ ላይ ሽቶውን በሬሳው ላይ ለመቀባት ነው እየሮጡ ያለው። እየሄዱ ሳለ ገና መቃብሩ በር ላይ ትልቅ ድንጋይ አለ። ይህንን ድንጋይ ማን ያንከባልለናል እያሉ መንገዳቸውን ቀጥለዋል። ገና መቃብር ቦታ ሳይደርሱ ውስጣቸው ላይ እየተሰማ ያለው ትልቁ ሐዘን ምንድን ነው? ድንጋዩን ማን አንከባልለናል? ማን ነው አንከባልለው? እኛ ውስጥ ገብተን የጌታችን የኢየሱስ ክርስቶስን መቃብሩ ጋር ሽቶውን ለመቀባት የመጣንበት እንዴት አድርገን ነው የምናሳካው? ሁለታችንም እኛ ሴቶች ነን። በዚያ ቀን ማንከባለል አንችልም። በየትኛውም ጉልበት ማንከባለል አንችልም። እኛ ግን የማንችልበት አቅም የለንም። አሁን ምን ያስፈልጋል እያሉ በውስጣቸው በአንድ በኩል በር ድረስ ሄደን አይተነው የሚሆነውን ነገር ለማድረግም ከቻልነው ማንከባለል ከቻልነው እናንከባልለዋለን፣ ካልቻልነው እንደሚሆን ሆነን ተመልሰን እንመጣለን ብለው እየሮጡ በሄዱበት ጊዜ አንድ የትንሣኤው መልአክ ቀድሞ፣ ሃሌሉያ፣ ጠባቂዎችንም ደግሞ አስተኝቶ ድንጋዩንም አንከባለው፣ ኢየሱስ ጌታ ነው። በድንጋዩ ላይ ቁጭ ብሎ ነጭ በረዶ የለበሰው፣ ሃሌሉያ፣ መግደላዊት ማርያምና ሁለተኛ ማርያም እየሮጡ ሲሄዱ ልክ በር ላይ ሲደርሱ በሩ ተከፍቷል። የመቃብሩ ድንጋዩ ተንከባለዋል። ከዛስ ደነገጡ። የጌታችን የኢየሱስ ክርስቶስን ስጋን ማነው የወሰደው? ተሰርቋል ሬሳው ብሎ ድንግጥ ስሉ፣ ኦ ሴቶች አትፍሩ፣ አትኩማ ሀዲባ የሆነ ቤት ላይ ዛሬ በኢየሱስ ስም የትንሣኤው መልአክ ይገለጣል። የቀበራችሁ ጉዳይ ላይ የትንሣኤው መልአክ በዚህ ምሽት ይገለጣል። 2018 ላይ 13 ወር ላይ የትንሣኤው መልአክ ይገለጣል። መልአኩ ያደረገው ዋናው ነገር ምንድን ነው? ያንን ድንጋዩን አንከባለው በድንጋዩ ላይ ቁጭ አለ። ኢየሱስ ጌታ ነው። አስቸጋሪው ላይ ዛሬ በኢየሱስ ቁጭ እንላለን። ያስፈራችሁ ጉዳይ ላይ ዛሬ ቁጭ ትላላችሁ። ሊካ ጥያቄ ላደረገው ጠላት ላይ ቁጭ ትላላችሁ። ቁጭ ብሎ እንዲህ አላቸው፣ የምትሹትን ጌታችሁን አውቃለሁ። ማታኩ ባህሪ ባሳ የምትሹትን ጌታችሁን አውቃለሁ። እርሱ እንደተናገረ ተነስቷል፣ በዚህ የለም። ባዶ ስፍራን ሲያዩ የለም ተነስቷል። ማርያምና ማርታ እየሮጡ ወደ ጴጥሮስ ያሉበት መንደር። ኢየሱስ ጌታ ነው። ከሁኔታ ወጥቻለሁ በላ፣ ወጣው በላ፣ ወጣው በላ፣ ወጣው በላ። ሁለተኛ መልአክ ኢየሱስ ክርስቶስ ቅጽበታዊ መልአክ ይባላል። ቅጽበታዊ መልአክ ማቴዎስ ወንጌል ላይ ነው። ሁለተኛ መልአክ ኢየሱስ ክርስቶስ ደቀ መዛሙርቶች በታንኳይቱ ላይ 25 እና 30 ምዕራፍ ከቀዘፉ በኋላ፣ 25 እና 30 ኪሎ ሜትር ከቀዘፉ በኋላ በውሃ ላይ ነው 25 እስከ 30 ድረስ አልፎ ሄዱት። ማንን? ኢየሱስን አልፎ ሄዱት። ኢየሱስ አንድ ስፍራ ባህር ላይ ነበረ። ከዛ ቦታ ደቀ መዛሙርቶቹ በታንኳይቱ 25 እና 30 ኪሎ ሜትር አልፎ ሄዱ። ከዛ በኋላ ኢየሱስም በባህር ላይ እየሄደ ይላል ወደ ደቀ መዛሙርቱ ቀረበ። ከመቼው መጣ ዱብ አልክ? እኛ ያን ያክል ኪሎ ሜትር 25 እና 30 ኪሎ ሜትር ከዚህ ሸኖ አይደርስም። 30 ኪሎ ሜትር ይመስለኝ። ያን ያክል 25 እና 30 ኪሎ ሜትር ሙሉ ከሄዱ በኋላ ኢየሱስ ክርስቶስ ፊት ለፊታቸው ላይ መጥተው ወደ ታንኳይቱ በቀረበ ጊዜ ምታት ነው ብሎ ፈሩ፣ በፍርሃትም ጮሁ። አይዛችሁ አትፍሯቸው፣ እኔ ኢየሱስ ነኝ አለ። አያያያያያያ የሆነ ሰዎች የፈሩበት ነገር አይወርስም። አልሰማውማ፣ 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 አልሰማውማ። እንዲህ ሊሆን ነዋ። 13 ወር ሙሉ 2017 እስከ ዛሬ ያልደረስሽበትን መስከረም 1 2018 ላይ በአንድ ትደርሳለች። ከየት መጣል?
መጥተዋል። አይደለም፣ አይዟቸው፣ አትፍሯቸው፣ እኔ ነኝ አለ ኢየሱስ። አቹ በራ በዲጋ ለቦሳ ለፈራው ነገር ኢየሱስ እኔ ነኝ ብሎ ይመጣል። ላሰጋው ነገር ኢየሱስ እኔ ነኝ ብሎ ይመጣል። ሪባ እዚህ መካከል ላይ ለ2018 ለሰጋችሁ ጉዳይ ላይ ኢየሱስ መጣው እያለ ነው። ብዙ ሰዎች በቃ ዋጋ ከፍላችኋል። ነገሮቻችሁ ሁሉ ልክ ቆይቷል፣ ዘገይቷል፣ ጀምራችሁ ቆሟል። ሰርታችሁ አልተባረካችሁ። የሰራችሁት ነገር ላይ እንክርዳድ እየዘሩ አስቸገሩ። እነዚህ ሁሉ ዘንድሮ አንተን በክብር ይሸኛሉ። ቻው ብሎ ወደ ከፍታ ይሸኛሉ። 2018 በሎ በቅጽበታዊ ታምራት መልአክ ታዞብኝ በዚህ ምሽት ላይ እግዚአብሔር በሎ በቤቴ ላይ ይገልጣል፣ ይገልጣል፣ ይገልጣል። የሚከራከረው አንድ ትልቅ ነገር ለመውሰድ ነው። አንድ ቦታ ላይ ተኝቶ ይከራከራል። የሚከራከርበት ሰዓት ላይ ሰማይ ተከፍቷል። ሰማይ ተከፍቶ መላእክቶች ከሰማይ ወደ ታች ወርደው በኃይለኛው ራእይ እያየ ነው። በዛን ሰዓት ላይ ሊነጋጋ ቀላልቷል። ስለዚህ ካልባረከኝ አለቅም። 2018 ካልባረከኝ እስኪ አለቅም በላ። የመጀመሪያ ወር ላይ ካልባረከኝ አለቅም በላ። አለቅማ። ሰውየው በጣም ጎበዝ ነው። አሁን እኔ የምፈልገው እኔን ባርከኝና ካልባረከኝ ግን አለቅም። ልቀቀኝ፣ ልነጋጋ ቀላልቷል። አይ ካልባረከኝ አለቅም። አሁን መልአኩ ነው እየተገለጠ ያለው እዚህ ቦታ። ይሄ መልአክ ደግሞ የበረከት መልአክ ነው። አንድ ጊዜ የበረከት መልአክ ወደ ቤቴ ገባ በላ። እስከ ዛሬ በረከት ያሳጣው አይጦች ሁሉ ይሞታሉ። በረከትን ሲበላ የነበረው አሁን ይሞታል። የሚገለጠው የበረከት መልአክ ነው። ሰርተሽ እንድትባረኪ አሁን ባጀት ይለቀቃል። በሮች አውቆ ይከፈታል። ደጆች አውቆ ይከፈታል። የናስ ደጅ ይሰበራል። የብረት መወርወሪያ ይቆረጣል። በጨለማ የነበረችው መዝገብ ይገለጣል። በስውር የነበረችው ሀብት ትወርሳለህ። ማላጋዶሳ ካራዳዳዳዳዳዳዳዳ ሉካታ ሳፕሩደባሳካታ ዚካቶሪያ ለበውሳ ይህ መልአክ ሲገለጥ ከዚህ ስትወጡ ከነገ ጠዋት ጀምሮ የሆነ ሰዎች ቤት ላይ በረከት ይፈሳል። ያዕቆብ ያስለቀቀበት ሌሊት እንዴት የተባረከ ሌሊት! አሁን ያዕቆብ የለም፣ እኛ ነን። አሁን የምታምነው ሰው እዚህ መካከል ካለ ያዕቆብ የለም፣ ያዕቆብ ቦታ ተተክተህ ትወርሳለህ። በያዕቆብ ስፍራ ላይ ቁጭ ብለህ ትወርሳለህ። በዚህ ሌሊት እንወራረዳለን። 2018 ላይ የበረከት መልአክ ይገለጣል። አንድ ቀን ፊትን ለማየት ይናፍቀዋል። ከዚህ በኋላ በሚዲያ መከታተል ይጀምራል። ፊት ለፊት ማግኘት አይችሉም። የኔና የእናንተ ጠላት